የተከበራችሁ ቤተሰቦቻችን አሁንም ጨርቆስ ነው የምንገኘው። ብዬ እነ ሂብ ሰፈር ነው የምንገኘው። እጅግ በጣም ደስ ብሎናል። አሁን የምንገኘው ስንተኛ ቤታችን ነው? ሶስተኛ ቤታችን። ሶስተኛ ቤቱን ግን በጣም ከአእምሮ በላይ የሆነ ቤት ነው የምንወስዳችሁ። እጅግ ያሳዝናሉ። መንገድ ዳር ነው የሚኖሩት። እጅግ በጣም የሚያሳዝኑት። እና ቡና ናዝግን ስጋ ውሃውና እንጀራ እንሄዳለን። እሺ ተከተሉ። አሁን የምንወስዳችሁ ቤት በጣም የሚገርም ቤት ነው። እጅግ የሚያሳዝን ነው። መንገድ ላይ ያገኘናቸው አብረን እንቆያለን። ይህ ቤት ነው እንግዲህ እንደምታዩት እዚህ ቤት ውስጥ ነው የሚኖሩት። ቢኒ ነው ወደዚህ ሰፈር ይዞ ነው የመጣው። እዚህ ቤት እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ? ስንት ናችሁ?
ሶስት ልጆች አሉ። አምስት ነን አጠቃላይ።
እዚህ ውስጥ ነው የምትኖሩት? ምን ያህል ጊዜ ሆናችሁ?
ኧረ 4 ዓመት በላይ።
እዚህ ቤት ውስጥ ማሞሽ እንዴት ነህ? እንኳን አደረሳችሁ። እንኳን አደረሳችሁ። ለዓመቱ ምን ተዘጋጅቷል?
አንድ earphone አደሩ ቀበሌ ተሰጥቶናል። ሽንኩርትም ተሰጥቶናል። በቃ እሱ።
እስኪ እዚህ ጋር ወደዚህ ከጀርባ ማሙሽ ጫማ አላደረክም እንዴ? ጫማ አድርግ እስኪ ሸፈን። እንግዲህ የተወደዳችሁ ቤተሰቦቻችን እጅግ በሚያሳዝን ሁኔታ ለ4 ዓመት ያክል እዚህ ቤት ውስጥ የምትኖር እህታችንን ያገኝ ማነው ስምሽ?
እማዋይሽ ታረቀ ይባላል።
እማዋይሽ ታረቀ። ለምንድን ነው እዚህ ወጣሽ?
እንደ አጋጣሚ ቤት ተከራይቼ ነበር የምኖረው ከዛ በፊት። ከዛ በኋላ ተከራይቼ አልቻልኩም። ታምሜ ነበር ዘውዲቱ ሄጄ ዘውዲቱ ኦፕሬሽን ሆኜ ነበር። ከዛም በኋላ ደግሞ የሊስት መንሸራተት ተባልኩ። ልብስ እያጠብኩ ነበረ ተከራይቼ የምኖረው። ከዛም በኋላ እንደ አጋጣሚ ባለቤቴም ስራ የለውም። እዚህ
እሺ ድምፅሽን ጨፍ አድርገሽ ተናገሪ። ከማን ጋር ነው ልጆች የምታሳድጊው?
የልጆች አባት እዚሁ የጨርቆስ ልጅ ነው። ተወልዶ ያደገው እዚሁ ጨርቆስ ነው እና እንደ አጋጣሚ ስራ የለውም። ተባራሪ ስራ ነው የሚሰራው። ያገኘውን ሲሰራ ያችን ያለውን ለዕለት ለጉርሳችን ነው። ከዛ የተረፈ እኔ ልብስ እያጠብኩ ነበር በፊት አብረን ተጋግዘን የምንከፍለው። ከዛ ታመምኩኝ፣ ኦፕሬሽን ሆንኩኝ፣ የሊስት መንሸራተትም ተባልኩ፣ ልብስ እንዳታጥቢ ተባልኩኝ። ከዛ አሁን በቀጣይ ምንም ነገር የለም። ወጥተን ሸራ ተቀመጥኩ። ቀበሌውም እየጠየቅን ነው፣ ምንም መፍትሄ የለውም። ያው ሶስት ልጆች ይዤ አምስት ቤተሰብ ሆነን በዚህ ሸራ እየኖርን ነው።
እንግዲህ እንደምትመለከቱት እጅግ በጣም ውስብስብና በጣም የሚገርሙ ነገሮችን የምናየው እዚህ ቤት ውስጥ ነው እንግዲህ የሚኖረው።
ትችላላችሁ።
መቆም ሁሉ የሚችል አይመስለኝም። እንደምታዩት እዚህ ቤት ውስጥ ነው የሚኖረው። በጣም ነው የምናዝነው። እንግዲህ ደግ ጊዜ መጥቶ መንግስት እንዲያያችሁ ነው የምንማጸነው። እንግዲህ እጅግ የምንወደው የምናከብረው ቴዲ ቡናማው የሚባል ወዳጃችን ገብረስላሴ ይባላል። እሱ ቢኖር ኖሮ በዚህ በኩል ቢያልፍ አያልፍሽም። ከኛ ጋር በመሆን በጎ ስራ የሚሰራ ልጅ ነው። ራይድ ውስጥ ነው ህይወቱን ያጣ ነው። ከዛ ከፍቅረኛ ጋር በመሆን ነው። አሁን አንቺ የእሱ ነፍስ ደስ እንዲላት አንቺም ደግሞ ለበዓል እንዲሆንሽ ምንም የምትሰሪው ስራ የለም። ጨልፈሽ እንጀራ አቅርበሽ ከልጆች ጋር መብላት ብቻ ነው።
እንኳን አብሮ አደረሰ።
ይሄው ዳቦና ቡና ነው። ከዛ ልጆች ደግሞ ደስ እንዲላቸው ይሄው ዶሮ ወጥ ነው። እሺ ቢኒያም ይሰጣችኋል። ይኸው ያለቀ ለዶሮ ወጥ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያስብልኝ።
እሺ መገንጠል የለም ማጠብ የለም፣ ዝም ብሎ መብላት ብቻ። ይሄው እንጀራው ስጠለ ሚጠይ እንጀራ ነው። እቀፊ እንጀራ። ይሄ ደግሞ እንግዳ ከመጣባችሁ
እኛ ጋር እግዚአብሔር ያክብርልኝ። እግዚአብሔር ለቤቴ ማለት ያክብርልኝ። ጤናቸውን ይስጥልኝ።
ቆንጆ የማር ጠጅ ይኸው።
እሺ፣ እግዚአብሔር ያስብልኝ። እመቤቴ ማርያም እንዳሰባችሁኝ እሷ ታስብልኝ።
እሺ ይሄን ለረጅ ሰው እሺ ነይ እዚህ ጋር ማለት አመስግኝ እስቲ።
እሺ፣ ይሄን ላሰቡኝ ሰዎች በሙሉ እመቤቴ ማርያም ጤናቸውን ትስጥልኝ፣ እሷ ታስብልኝ።
አሜን።
ከምንም በላይ ጤና ነው እና ጤናቸውን ትስጥልኝ፣ መብራት ታስብልኝ። እኔን እንዳሰባችሁ ይስጥ ልጆቼ። እመቤቴ ማርያም ታስባችሁ ትጠብቅልኝ፣ ሀሳባችሁን ይሙላልኝ።
ይህን እንድናደርግ ያደረጋችሁ እናንተ ናችሁና እየደገፋችሁ ከጎናችን ያላችሁ ሁላ እጅግ አድርገን እናመሰግናለን። ጨርቆስ ላይ ሶስተኛ ቤታችን ነው። ሌሎች ቤቶችን በመሄድ ደግሞ እናያለን። እጅግ አድርገን እናመሰግናለን።
የረዳችሁን፣ ያገዛችሁን፣ አምናችሁን የሰጣችሁን ሰዎች በሙሉ እጅግ በጣም እናመሰግናለን። መልካም አዲስ ዓመት ይሁንላችሁ። የገብረ ስላሴን ነፍስ ይማርልን። አምላካችን እግዚአብሔር የእኛንም ፍጻሜ ያሳምርልን። ከሂዊ ጋር በመሆን ወደ አራተኛው ቤታችን ያለን ቢንዬ እዚህ ስላመጣ በጣም ነው የምናመሰግነው። አይ አሁን የት ነው የምንሄደው?
አሁን የምንሄደው ታች ጋር ነው። ያው ብቻቸውን የሚኖሩ እናታችን አሉ። እንግዲህ እሳቸውንም እንኳን አደረሳችሁ ብለን ያው መልዕክት እናደርስ።
እንግዲህ ቢኒ ማለት ቢኒ ጨርቆስ ማለት ጨርቆስ አካባቢ ልክ እንደ እነ ዘካርያስ እንደነ አስመሮም በጎ ስራዎችን መስራት የጀመረ ነው። ሊበረታታ ይገባዋል። ሰሚነሽ የኪዳነ ምሕረት ልጅም መኪናውን ተባብሮናል። ከኛ ጋር ነው ያለው። አዲ አለ፣ ባሻ አሉ። ጭራቁ ደግሞ ያው ፀጉሩን አጭበርብሮ ቪዲዮ እየቀረጽልን ነው አለ። አሁን ወደሚቀጥለው ቤት እንዳለ መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም በዓል። እሺ ደስ ይበላል። አባቢ ቢሮ ይሻላል። እሺ
እሺ።
ወደሚቀጥለው ቤት ኑ፣ ወደሚቀጥለው ቤት እንሄዳለን። እንኳን አደረሰዎት። ሰላም ነዎት? ለበዓል ምን ተዘጋጅተዋል?
ሁሉ ነገር በእናንተ ሙሉ ነው። ሙሉ ሆነ።
ሙሉ ሆነ። አስቦ ነበር እንደምንመጣ?
አይ አላሰብኩም። ልጄ በድንገት በር አንኳኩቶ መጥቶ ናገረኝ። በቃ ይሄ መድኃኒዓለም ነው ያሰበኝ። ልጆቼ
አይዞት አይዞት አይዞት።
ደረሳችሁልኝ።
መድኃኒዓለም የደረሰበት።
አዎ፣ እድሜያችሁን ትልቅ አድርጎ ኢትዮጵያን ሀገራችን ሰላም አድርጎ እናንተ ወጣቶችን ደግሞ ያቆልን፣ እንቅፋትም አይንካብን።
አሜን። እናታችን እኛ በህይወታችን የማንፈልገው እናት ስታለቅስ ማየት ነው። ሁላችንም እዚህ ያለን ወጣቶች ሁሉ እርስዎን ሀዘን አንፈልግም። እንግዲህ መልካም በዓል ልትለዎት መተናል። እኛ የመጣ ነው ቴዲ የሚባል አንድ ወዳጃችን አለ። እሱ ቢኖር ይሄን ደግ ስራ ይሰራው ነበር አብረን ማለት ነው። እና ገብረስላሴ ይባላል። ጸሎት እንዲያደርጉለት ነው እና በዓሉን ከፍቶት እንዳይኖሩ ደስ እንዲልዎት በማሰብ ምንም ወጥ አይሰሩ። እማማ እኔ እናት ስታለቅስ ማየት ደስ አይለኝም። አይዞት አይዞት ይዌ ነኝ። ይኸው ለእርስዎ ለበዓል ይዘን የመጣ ነው ነገር አለ። ሂዊ ትባላለች፣ ተዋወቋት። አይዞት።
የሰው ስናጣ ከሰማይ እናት
ማዘር አይዞት።
ዛሬ በኋላ አይለቀስም። በቃ
በዓል ነው፣ ደስታዎት ነው፣ ልጆት አለን። እኛ የእርሶ ልጆት ማለት ነን። አይዞት አይዞት እናታችን አዲስ ዓመትን በሰላም በደስታ በጤና ለሚቀጥለው ዓመት ያሻግረን። አዲስ ዓመቱ የሰላም የጤና ይሁንልን። እርስዎንም በረዥም እድሜ ጤና ይስጦት።
እናንተንም ያቆይልኝ ልጆቼ።
ማማ አይዞት።
ተባረኩ ሁላችሁም እያንዳንዳችሁ እድሜያችሁን የስራ ዘመናችሁን የባረከ ያድርገው።
አይዞት።
ልጆቼ እንዳሰባችሁኝ ያስባችሁ መድኃኔዓለም እሱ ከነእናቱ ያስባል። ብዙ ጉዳይ አለው ዝርዝር ውስጥ ብንገባ ብዙ ጉዳይ አስተምሬ አስተምሬ በእግሬ በኮንጎ ጫማ አስተምሬ አንዷም አሁን እንትን ያለች ኪዳነ ምሕረት ጠበል ማትሪክ ተፈትና ነው በቃ ቤት ውስጥ እንዳልሆነች ትልቋ ሞታብኛለች። ማንም ነው የሚያገኘው።
አይዞት አይዞት እማዬ።
እናንተ ደግሞ መጣችሁ ደረሳችሁ።
እንግዲህ እጅግ የምንወደው ወንድማችን ቴዲ ቡናማው ይባላል ወይም ገብረስላሴ ይባላል። በሱ ስም ይዘንለት የመጣ ነው። ይኸው ማማዬ 1 ኪሎ ቡና
እንደ ቡና ፍሬያችሁ ይብዛ።
አሜን። ይኸው ዳቦም
እሱንም ነፍሱን ይማርልኝ። መንግስተ ሰማያት ገነትን አገር
ይኸው ቢኒ ደግሞ ያለቀለት ይኸው ዶሮ ወጥ አበሻ ዴሊቨሪ የሚባል ይኸው አለቀለት።
ከነ እንቁላሉ።
አይዞት
ሞቅ እያደረገው መብላት ብቻ ነው። ቀጣይ ይኸው ወንድማችን ይኸው እንጀራ 10 እንጀራ ዘጋጀ። አይዞህ አይዞህ። ቀጣይ ደግሞ ይሄ ደግሞ እችን ደግሞ ለጉሮሮ ጥሩ ናት። እችን ደግሞ እማዬ አይዞህ።
አይዞህ።
እቺ ደግሞ ጠጅ ናት። እቺም ውሃ ናት።
ቢኒም ደግሞ ይኸው አበሻ አዘጋጅቶልዎት
ሱራ
እንግዲህ የተወደዳችሁ ቤተሰቦቻችን ያለው ስሜት ትንሽ ከባድ ነው።
ኑሯችሁ ወይን ይሁን ለነገራችሁ።
በዚህ ልክ ሰዎችን ማግኘት በጣም ነው የሚከብደው።
ተባረኩ ልጆቼ።
አንዳንዴ ወልዶም እንደዚህ በአንድ ሀዘን ውስጥ መሆን አለና እማዬ አይዞት፣ እግዚአብሔር ከእርሶ ጋር ነው።
አያችሁኝ።
እንረዳውታለን፣ እናግዞታለን። እግዚአብሔር ይስጥልን። በህዊ ፍቅረኛ ስም የመጣ ነው። እግዚአብሔር ይርዳውት፣ አይዞት፣ በነገሮች ሁሉ እግዚአብሔር ይወድታል። እሺ፣ መልካም አዲስ ዓመት ይሁንልዎት።
አሜን።
መርቋቸው። ይሄን ላደረጋችሁ ላገዛችሁን በሙሉ ይኸው የሰዎች ደስታ ነው።
አንኳኩታችሁ ለመጣችሁ ሁሉ መድኃኔዓለም ከእነናቱ አንኳኩቶ ቤታችሁ ይምጣ። ጤናችሁን ይስጣችሁ። የሰው መውደድ የሰው ፍቅር ይስጣችሁ። ሀገራችን ኢትዮጵያን ይባርክልን። እናንተ ወጣቶች ካላችሁ ኢትዮጵያ ደግሞ በእግሯ ትቆማለች እንጂ አትወድቅም። ሁላችሁም ቢሆን ተባረኩ ልጆቼ፣ አይዟችሁ።
እሺ፣ መልካም አዲስ ዓመት።
ዝም ብለን አይደለም እኛ ቤት ውስጥ ያለነው።
አይዞት አይዞት።
መልካም በዓል።